ሰላም፣ ፍቅር፣ ጤናውን ለእናንተ ብለናል። እዝነት በረከቱንም ይኸው ተመኝተናል። ታዲያ ወላጅ ታዳጊ ላይ ተጽዕኖ እየፈጠረ፣ አድማሱን አስፍቶ በአራቱም ማዕዘን ተወዳጅነቱን እየጨማመረ፣ ቀኖ እንዳበራ እንዲህ እንዳማረ ይባስ ለማሳመር ከ8 እስከ 18 አሁን ጀመረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን፣ ዘውትር በዚህ ሰዓት በሚንበር ቲቪ ወደ እናንተ የምናደርስላችሁ ከ8 እስከ 18 ፕሮግራም አሁን ጀምሯል። ከፕሮግራሞቹ ጋር ሀምዛ ሽፋ ቆይታ አድርጋለሁ። ምንም ሀሳብ አይግባችሁ። እንደሚታወቀው እንግዲህ ከዚህ በፊት እንዳነሳናቸው ርዕሰ ጉዳዮች፣ ከ social media ጋር በተያያዘ ስናነሳቸው የነበሩ ርዕሰ ጉዳዮች፣ ስናደርጋቸው የነበሩት ቆይታዎች ቀላል አይደሉም። ጉዳዩ በጣም serious case ነው። ትኩረት ሊሰጥበት የሚገባ ጉዳይ ነው። ምክንያቱም በእኔ እድሜ ላይ ያሉ ታዳጊዎች፣ ከኔ እድሜ በታችም ያሉ፣ ከኔ እድሜ በላይም ያለን ታዳጊዎች በዚህ በ social media የተነሳ የከፋ ደረጃ ላይ ደርሰናል። እንግዲህ ከዚህ ጋር በተያያዘ ቤተሰብ አልፎም ደግሞ ማህበረሰቡ ለዚህ ጉዳይ እንግዲህ ትልቅ ትኩረት ሰጥቶ ሊሰራ እንደሚገባ ሁላችንም እናምናለን። እንግዲህ ሁላችሁም እንደምታውቁት፣ እንደምታስታውሱት ከመጀመሪያ ጀምሮ የተለያዩ ታዳጊዎችን እዚህ ስቱዲዮ ድረስ በመጋበዝ ከእነሱ ጋር ጥያቄና መልስ እያደረግንላቸው፣ ከዛም ባለፈ ደግሞ በ social media ላይ ሰፊ ተደራሽነት ያላቸው፣ በጣም ተደማጭነት ያላቸው፣ እነሱ የሚናገሩት ሀሳብ፣ የሚፖስቱት post ብዙ ሰዎች ጋር ተደራሽነት ካላቸው፣ እንዲሁም ደግሞ social media ን እንደ መሳሪያ ከሚገለገሉባቸው ትላልቅ የ social media ባለሙያዎች እዚህ ድረስ ጋብዘን ከእነሱ ጋር ቆይታ አድርገናል። ከዛ ባለፈ ደግሞ የተለያዩ የእውቀት አባቶችን፣ መምህራኖችን፣ ወላጆችን ከእነሱም ጋር ደግሞ አሪፍ ቆይታ አድርገናል። የዚህ ሳምንት ፕሮግራማችን የሚሆነው ደግሞ ይህ የ social media ጉዳይ በየቤቱ ገብቷል፣ የእኛ ቤት ደግሞ ለየት ያለ ነው ብለው ሁለት ወላጅ እናቶች እዚህ ስቱዲዮ ድረስ መጥተው ከእነሱ ጋር ቆይታ እናደርጋለን። ታዲያ አንደኛዋ ወላጅ እናት በዙሪያዋ ካሉ ሰዎች ጋር አንጻር ለቤተሰቧ፣ ለራሷ፣ ለሕይወቷ እንዲሁም ደግሞ ለአጠቃላይ ለቤተሰቧ privacy ሲባል፣ ለእሷ ደህንነት ሲባል ምስሏን ሸፈን አድርገን ታሪኳና ድምጿን ወደ እናንተ እናደርሳለን። ሁለተኛዋ ወላጅ ደግሞ ጉዳዩ serious case ስለሆነ በግልጽ መጥቼ መናገር እፈልጋለሁ ብላ እዚህ ድረስ ተገኝተውልናል። ሁለቱንም እጅግ አድርገን እናመሰግናለን። በየቤታችሁ ሁናችሁ ይህንን ፕሮግራም የምትከታተሉ ተከታታዮቻችን በሙሉ ታዲያ ከነዚህ ሁለት ሰዎች ከህይወታቸው ተሞክሮ፣ ከስህተታቸው እየተማርን፣ ከጥንካሬያቸው ደግሞ ትምህርት እየወሰድን አብረን እንዘልቃለን። ፕሮግራሞቹን ጋብዣችኋለሁ። ያንን ተከታትለን ተመልሰን እንመጣለን። አብራችሁን ቆዩ።
ስምሽ ይቅር፣ ያው የነገርሽኝ ታሪኮች ስላሉ ያ ጉዳይ ማንነትሽ እንዳይታወቅ ለልጆችሽም ለአንቺም ሕይወት ጥሩ ስላልሆነ ማንነትሽን እንተወውና እናት ነሽ። የስንት ልጆች እናት?
እሺ፣ አልሐምዱሊላህ የሁለት ልጆች እናት ነኝ። የ13 ዓመት እና የ11 ዓመት ልጆች አሉኝ።
ነባት አባስ እባላለሁ። የሰው ሀብት አስተዳደር ባለሙያ ነኝ። በዘርፉ አማካሪና አሰልጣኝም ነኝ። የሁለት ልጆች እናት ነኝ። ልጆቼ ሁልጊዜ እንደሚያስታውሰኝ 17 ዓመት ከ4 ወር ናቸው። 4 ወሯን መርሳት አይፈልጉም፣ 18 እስኪደርሱ ስለቸኮሉ። እኔ ደግሞ አጭር ስለሆንኩኝ እድሜ አያስታውቅም ብዬ የፈለኩትን መናገር እችላለሁ።
እስቲ የልጅነት ጊዜሽን እናስታውሰው። አንቺ ልጅ እያለሽ የት ሀገር ነበረ የኖርሽው? ከዛ በኋላስ ወደ ትዳር ዓለም ከመግባትሽ በፊት ኢትዮጵያ ውስጥ አልነበረም የነበርሽው? ቀደም ሲል ታሪክሽን ስላጫወትሽኝ እስቲ የነበረውን ነገር ንገሪኝ፣ እንዴት እንደሄድሽ ከኢትዮጵያ።
እኔ የጎንደር ልጅ ነኝ። የሄድኩት በፊት በሚትሄደው በኡምራ ነው ከኢትዮጵያ የወጣሁት እና ሳውዲ ውስጥ ሪያድ የሚባል ከተማ ውስጥ ነበር የምኖረው። እዛ እንግዲህ በስራ እያለሁ የትዳር አጋሬን አገኘው። እዛው በትዳር እየኖረን ያው ሁለት ልጆችን አፈራን። ከዛ የሳውዲ መንግስት ሕግ ባወጣው መሰረት ወደ ኢትዮጵያ ልጆቼን ይዤ ወደ ኢትዮጵያ ተመለስኩ። እሱ እዛው ነው ያለው።
እስቲ ያንቺን የድሮ የልጅነት እድሜሽን እናስታውሰው። ያንቺ የልጅነት ጊዜ እንዴት ነበር ያለፈው?
በጣም በጨዋታ የተሞላ፣ እንዳውም ትምህርት ቤት የምንሄደው ለጨዋታ ነበር የሚመስለኝ እና ለጨዋታ ሄደን class ኦች በቃ necessary inconvenience አድርጌ ነበር የምወስዳቸው። እና በእረፍት ሰዓት ምሳዬን ጨርሼ በልቼ፣ የእረፍት ሰዓታችን አጭር ነች፣ የምሳ ሰዓታችን ረዘም ይላል። ስለዚህ በእረፍት ሰዓት ምሳዬን በልቼ ጨርስና ምሳ ሰዓቱን በሙሉ ለጨዋታ ነበር የማውለው። ወንድሞች ናቸው ያሉኝ፣ እህቶች የሉኝም። ስለዚህ ቤትም ስመጣ ያው ኳስ መራገጥ ነው። የሚገርምሽ ነገር አባቴም ኳስ ይጫወት ነበር ከኛ ጋር እና ከስራ እስኪመጣ ድረስ በተለይ ግማሽ ቀን የሚሰራበት ቀን ከሆነ በጉጉት ነው የምንጠብቀው። አባቴና አንድ ወንድሜ አንድ team ይሆናሉ። እኔና ሁለት ወንድሞቼ ሌላ team እንሆናለን። 3 ለ5፣ 3 ለ2 ሆነው አምስት ሆነን ድብን ያለ ኳስ እንጫወታለን። እንደዛ ነበር እንግዲህ።
የኢትዮጵያ የልጅ አስተዳደግ ይለያል፣ እዛ ሀገር ደግሞ ያለው አስተዳደግ አለ እና እንዴት እንደነበረ እስቲ ያጫውችን።
እንግዲህ የልጆች አስተዳደግ ያው እዛ ነፃነት አላቸው። ያው ወጥተው መጫወት ደጅ ባይችሉም ቤት ውስጥ በራሳቸው ታብሌት በራሳቸው ስልክ ነበር የሚጫወቱት። ረጅም ሰዓታቸውን ቴሌቪዥን ላይ እና ስልካቸው ላይ ነው የሚያሳልፉት። በቃ ትንሽ ከፍ ማለት ከጀመሩ ጊዜ ጀምሮ እኛም ነፃ እንድንሆን እሱን ነበር የምንሰጣቸው። እኛ የራሳችንን ስራ ለመስራት ለመንቀሳቀስ፣ እነሱ በዛ ራሳቸውን busy ያደርጋሉ። እዚህ ሀገር ግን ስንመለስ ያንን ነው ይዘን የመጣ ነው እኛ። እዚህ ደግሞ በቃ ቤተሰብም ስልክ ነው፣ ልጆቹም ስልክ ላይ ናቸው። ስመለስ እኔ የገባሁት ቤተሰቦቼ ቤት ነው። ቤተሰቦቼ ቤት ነው ያረፍኩት። ቤተሰቦቼ፣ ወንድሞቼ፣ እህቶቼ ያሉ ሁሉም በራሱ ዛቢያ ነው። ማንም ከማንም ጋር አያወራ፣ ሁሉም ከስልኩ ጋር ነው። እኔ ደግሞ ወደ ኢትዮጵያ ስመለስ አስቤ የመጣሁት ነገር ነበር። ልጆቼን ያደግኩበትን አስተዳደግ፣ ጨዋታ፣ ጎረቤት፣ ዘመድ፣ ይሄ ልጅ ለልጅ የሚጫወተውን ይጫወታሉ፣ ባህሪ ለባህሪ ይለዋወጣሉ፣ ይሄ social ያውቃሉ ብዬ ነበረ። ፍጹም የተለየ ሆኖ ነው ያገኘሁት። ሁሉም አዋቂውም ስልክ ላይ ነው፣ ልጆቹም ስልክ ላይ ናቸው። የትኛውም እድሜ ክልል ያለ ሰው በሙሉ ከስልኩ ጋር ነው። ጓደኝነቱም፣ ወሬውም ሁሉ ነገር ስልክ ነው። እንኳን እነሱም ቤተሰቦቼ እኔን እንኳን የሚያወሩበት ጊዜ የላቸውም። ልጆቼን እንትን ማለት ቀርቶ በጣም ይከብዳል።
አንቺና ቴክኖሎጂ መቼ ተገናኛችሁ? መቼ ተተዋወቃችሁ?
ልጅ እያለሁኝ ይሄ አሁን ያለው አይነት ስልክ አልነበረም በእኛ ጊዜ። የነበረው ቴክኖሎጂ መገናኛ ቴክኖሎጂን በሚመለከት የቤት ስልክ ነው። የቤት ስልክ የሚቆለፍ እንደዚህ የሚዞር፣ የአሁኖቹ ልጆች ስልኩን አያውቁትም። እንደዚህ የሚዞረውን ምናልባት ሊያውቁ የሚችለው ይሄ ጠቅ ጠቅ የሚለውን የቤት ስልክ ሊያውቁት ይችላሉ አንዳንዶቹ። በእኛ ጊዜ የሚዞረው የሚቆለፈው ስልክ ነበረ። ከዛ ውጭ ሬዲዮና ቲቪ አለ። ሬዲዮ ቅዳሜ ከሰዓት፣ እሁድ ጠዋት ፕሮግራም እከታተላለሁ። ቲቪ እንደዚህ 999 ቻናል ብዙ አልነበረንም። አንድ ቻናል ነው ያለው። እሱም የተወሰነ ሰዓት ነው የሚፈቀድልን። ብዙ ጊዜ ቅዳሜና እሁድ፣ በሳምንት አንድ ቀን ቅዳሜ ሳምንቱ ታላቅ ፊልም የሚባል ከ4 ሰዓት ዜና በኋላ፣ ትዝ ይለኛል፣ የእንግሊዝኛ ዜና ከተነበበ በኋላ ነው ፊልም የምናየው እና ሳምንት ጠብቀን አንድ ፊልም ነው የምናየው። እሱንም ያን ሁሉ ጠብቀን ልክ ሲጀምር የራሻ ፊልም ነው፣ black and white ነው፣ ተነሱ ተኙ ተብለን፣ ምንም አያደርግላችሁም ተብለን ምንተኛበት ጊዜ ሁሉ ነበር እና ያ ነበረ የልጅነት ጊዜ። ከዛ ወደ አምስተኛ ክፍል ይሁን አራተኛ ክፍል አካባቢ ስሆን video deck፣ VCR ማለት ነው። አሁን I'm sure ብዙ ይሄ ቴክኖሎጂ የለም ሌላ ቦታ። VCR deck የሚባል ነገር መጣና ፊልሞችን ማየት ጀመርን። ያ ነበር የልጅነት ጊዜያችን። ከዛ በኋላ ከጥቂት ጊዜ በኋላ እሱም VCR ኡ ሲበላሽ በቃ ቀረ፣ ፊልምም አናይም። ከዛ በኋላ ከቴክኖሎጂ ጋር የተዋወቅኩት high school ጨርሼ ከዛ በኋላ ያው ከሬዲዮ እና ከቲቪ ውጭ ማለት ነው ዩኒቨርሲቲ ተመርቄ ከዛ በኋላ ነው እንደ አዲስ deck የተገዛውና በሳምንት ነው፣ በሳምንት አይደለም፣ አርብ ተውሰን ሰኞ የምንመልሰው ወይ እሁድ የምንመልሰው ሶስት VCR VHS ካሴት በ10 ብር ተከራይተን ፊልሞች እናይ ነበር። ያ ነበረ የልጅነት ጊዜ። ቴክኖሎጂን በሚመለከት ስልክ ስራ ከጀመርኩ በኋላ ነው።
በጣም ቆይቶ ነው የእጅ ስልክ ሞባይል የመጣው። ያለ ስልክ ኖሬያለሁኝ። ያለ እጅ ስልክ ኖሬያለሁ።
ልጆችሽ እዛ ሀገር የነበረው አስተዳደግ አለ። ወደ ኢትዮጵያ ሲመጡ አንቺ ከቤተሰቦችሽ ጋር ለማቀራረብ፣ ከቤተሰብ ጋር ለማስተዋወቅ ያለውን ነገር አስበሽ ነው የመጣሽው። የእነሱስ ፍላጎት እንዴት ነበረ ልጆችሽ?
ልጆች አያውቁትማ። ከዚህ በፊት የነበረውን የኢትዮጵያ ኑሮ አያውቁትም። እዛ ስልካቸው ላይ የነበረውን ነገር ነው ይዘው የመጡት። ምናልባት እዚህ መጥተው እዚህ ካለው ሰው ጋር ባህሪያቸውን ሊቀይርላቸው ይችላል እንጂ እነሱ ከስልካቸው ጋር ነው ድሮም የነበሩት። ግን አጠቃቀሙ ይለያያል። ምናልባት እድሜያቸውም ትንሽ ስለነበር ስልካቸው ላይ game ሊጫወቱ ይችላሉ፣ ካርቶን ፊልም ሊያዩ ይችላሉ፣ social media ላይ ላይገቡ ይችላሉ። ኦንላይን ያሉትን game ኦች፣ ካርቶን ፊልሞች ነው የሚያዩት። እዚህ ግን ያ አይደለም። ሌላ social media ይከፍታሉ። Social media ከጓደኞቻቸው ጋር ማውራት ይፈልጋሉ። ከዛ በኋላ በቃ social media ውስጥ ያለውን ነገር በሙሉ ነው የሚያዩት። የሚመረጥ ነገር የለም። ለልጅ ለአዋቂ ምናምን አይደለም። Social media እንግዲህ እነሱ ያንን account የሚከፍቱት ጓደኞቻቸውን ለማግኘት፣ እዛ ትተው የመጡትን ጓደኞች ለማውራት ነበረ። ግን ከዛ ባለፈ ነው የሆነው። ምን እንደሚያዩ እንኳን ማየት አትችይም። ምን እንደሚጠቀሙ፣ ምን እንደሚያወሩ አታቂም። በቃ 24 ሰዓት እጃቸው ላይ ስልካቸው ነው። ከትራሳቸው ስር ስልካቸው ነው። አስቸጋሪ ነው።
ከኮምፒውተር ጋርስ?
ከኮምፒውተር ጋር እኔ መጀመሪያ የጀመርኩበት መስሪያ ቤት ኮምፒውተር ነበር፣ ግን ለእኛ አይፈቀድልንም። እኛ አዲስ ገቢዎች ነን። ስለዚህ እኛ በወረቀት ነው የምንሰራው። Type እንዲደረግልን፣ በኮምፒውተር እንዲጻፍልን ከፈለግን ለዛ የተመደቡ ባለሙያዎች አሉ፣ መስሪያ ቤቱ ያሰለጠናቸው፣ እና ለእነሱ ብቻ ነው የሚፈቀደው ኮምፒውተሩን መንካት። እና በጣም አሁን ሳስበው በጣም የሚያስቀኝ ልክ 11 ሰዓት ከስራ ስንወጣ ኮምፒውተሮች እንዳሁኖቹ አይነት flat screen አይደሉም እና የሚለብሱት የኮምፒውተር መሸፈኛ አዋራ እንዳይቦንባቸው መሸፈኛ ፕላስቲክ ነበራቸው እና ፕላስቲኩን አልብሰው ባለሙያዎቹ ከዛ ላዩ ላይ መንካት ክልክል ነው የሚል print out አስቀምጠውበት ነበር የሚሄዱት። እና አሁን ሳስበው በጣም ይገርመኛል እሱ ነገር አሁን እንደዚህ በየቦታው ሊሆን። ከዛ በኋላ ግን ሌላ መስሪያ ቤት ከገባሁኝ በኋላ የቀን ተቀን ስራዬ ከኮምፒውተር ጋር ሆነ። እንግዲህ ይሄ የዛሬ 22 ዓመት አካባቢ ማለት ነው። ስለዚህ በስራ እንደጀመርኩኝ በአንድ አመት ውስጥ፣ በአንድ አመት አንድ አመት ተኩል ውስጥ በቃ የቀን ተቀን ስራዬ ከኮምፒውተር ጋር ሆነ።
ለማናገር አልጣርሽም? ልጆችሽን ከዚህ ነገር ላይ ለማላቀቅ ጥረት አላደረግሽም?
አድርጌያለሁ። ስልካቸውን ነጥቄያቸዋለሁ። ግን ያው ከአባታቸው ጋር ሲደውሉ አባታቸው ስጫቸው ነው ያለኝ። መልሽላቸው፣ እስከዛሬ ሲጠቀሙበት የነበሩት ነገር ስለሆነ መልሽላቸው። አሁን ደርሶ ምን አዲስ ነገር መጥቶ ነው ስልካቸውን መውሰድ የሚያስፈልገው ነው ያለኝ። ያው እናት ስትቆጣ አባት የሚያባብል ከሆነ፣ አባት ሲቆጣ እናት የምታባብል ከሆነ፣ ቤተሰብ አንቺ ስትነጥቂ ቤተሰብ ገዝቶ የሚሰጥ ከሆነ የምታመጪው ለውጥ የለም። ተባብረሽ ስለ ስልኩ ያለውን ጉዳት ካላሳመንሻቸው አስቸጋሪ ነው። አሁን ደግሞ በትምህርት ሰበብ ይመስለኛል በቴሌግራም ነው እንትን የምንላላከው፣ assignment አለን፣ በሱ ነው። ከባድ ነው። ቤተሰቦችሽም አይረዱሽም፣ እነሱም ስልካቸው ጋር ስለሆኑ አስቸጋሪ ነው።
እሺ፣ ወደ ህይወትሽ ስመጣ የእጅ ስልክ ወደ ህይወትሽ የመጣበት ጊዜ ከቤታችሁ ውስጥስ መጀመሪያ ማን ነው የያዘው?
ቤታችን አልነበረም። መጀመሪያ exposure የመስሪያ ቤት ነበረ። የዛን ጊዜ በጣም የሚገርመው አሁን ሲም ካርድ እንደዚህ በየቦታው ልናገኝ ለስራቸው ያስፈልጋቸዋል ተብሎ የትብብር ደብዳቤ ይጻፍና ለኢትዮ ቴሌኮም፣ ያኔ Ethiopian Telecommunication Corporation ነበረ የሚባለው። አለቆቻችን ስልክ፣ የእጅ ስልክ እንዳሁኑ አይነት ስማርትፎን አይደለም፣ ትልቅ ነው፣ color አለው፣ bright color ያለው ትልልቅ ነው። እዛ መስሪያ ቤት ነው ያየሁት። አለቃዬና ደንበኞች ይዘው ነው ያየሁት እና በጣም በጣም የሚገርመኝ ቴክኖሎጂ ነበረ ኢትዮጵያ ውስጥ መድረሱ። ከዛ በፊት በፊልም ምናምን አውቀዋለሁ፣ ግን ኢትዮጵያ ውስጥ መድረሱ በጣም ይገርመኝ ነበር እና መቼ ይሆን እኔ ደግሞ የሚይዘው ነበር። ከዛ ወደ ቤታችን ስንመጣ ግን ሁለት ታናናሽ ወንድሞቼ ቀድመውኝ ሞባይል ይዘው ነበር። እንዳሁኑ አይነት smart አልነበረም፣ ግን ያው ባትሪው የማይሞት፣ በ3 ቀን ቻርጅ የሚደረግ፣ ሁለቱም ስልክ ነበራቸው። ከነሱ በኋላ ነው፣ ከታናናሾቼ በኋላ ነው እኔ ስልክ ያዝኩት።
የምትያቸው ችግሮች አሉ። ከቤተሰብ ጋር ጊዜ አለማሳለፍ አለ። ከዛ በላይ ደግሞ በጣም ልጆቼን ጎድቷቸዋል፣ ይሄ ነገር አያስፈልግም የምትይበት ምክንያት ምንድን ነው?
አይናቸው ለመጀመሪያ አይናቸው እዛ ላይ ነው። ይሄ አርቆ የማየት እንትን የላቸውም። በጣም አይናቸው ደክሟል። ሁለተኛ ደግሞ እንደኔ እኔ እንደማስበው mental ላይም ችግር ይኖረዋል ብዬ አስባለሁ። እዛው ነው፣ ትንሽ ነገር ነው የሚያዩት። በተለይ ደግሞ አሁን የመጣው ይሄ ቲክቶክ የሚባለው ነገር አርቆ እንዲያስቡ አያደርጋቸውም። የሆነ ሰከንድ የሆነች ነገር ላይ ትኩረት መስጠት አይችሉም። ትኩረት መስጠት አይችሉም። በቃ አንድ ነገር ላይ ያያሉ፣ ያልፉታል፣ ያያሉ፣ ያልፉታልና የሚማሩበትም ነገር የለም። የሚይዙትም ወደ ጭንቅላታቸው የሚቀርም ነገር የለም። አይምሯቸው ጋር ሳይደርስ ነው ያቺ ሰከንዷ ታልቅና የሚያልፈው እና አይምሯቸው ላይም ጉዳት ይኖረዋል ብዬ አስባለሁ። ጓደኛ የላቸውም። ይሄ ከጓደኛ ጋር ማውራት መጫወት ምናምን የላቸውም። ጓደኛ ከስልካቸው ጋር ናቸው። ከቤተሰብ ጋር ማውራት የለም። ምናልባት ሲበሉ ሲበሉም በእጃቸው ስልክ ነው። አታገኛቸውም። ባህሪያቸው ምን አይነት ባህሪ ነው ብለሽ ብትጠይቂኝ አላውቀውም። ረጅሙን ሰዓት አላገኛቸውም።
ወደ ስማርትፎን እንምጣ። ከዛ በኋላ የነበረው የስልክ እንቅስቃሴ ወደ ስማርትፎን ተቀየረ እና ያኛውስ ቴክኖሎጂ እጅሽ ላይ መቼ ገባ?
Smartphone I think በ European አቆጣጠር 2011 ይመስለኛል፣ 11 ዓመት አካባቢ በፊት የመጀመሪያው smartphone I think BlackBerry ነበረች። ኢሜል ለመቀበል መስሪያ ቤት፣ አሁን international መስሪያ ቤት ነበር ያኔ የምሰራው፣ እና ለጉዞ በወጣንበት ይሄን ስልክ ግዢ፣ ይሄን ስልክማ ካልገዛሽ ምኑን you've arrived የሚባል ነገር አለ። በቃ you've made it እና ይሄን ስልክ ግዢ ተባልኩኝና ገዛሁኝ። ከ functionality ው አንጻር ሳይሆን የአንድ ጊዜ keyboard ያለው ስልክ አልነበረም እና ለ keyboard ኡ ብዬ ነው BlackBerry የገዛሁት። ግን ደግሞ በዛውም ኢሜሎችን BlackBerry ላይ ማግኘት ጀመርኩኝ። Strictly ለስራ ግን የመጀመሪያ ስማርትፎኔ ለስራ የገዛኋት BlackBerry ነች። ከዛ በኋላ ነው ወደ Android የተቀየርኩትና በቃ በ Android ቀጠልኩኝ።
አንቺ አሁን እናት ነሽ። ምንድን ስራ ውስጥ ነው ያለሽው? ከልጆችሽ ጋር በምን አይነት ሁኔታ ነው የምታሳልፊው?
እኔ እስካሁን ስራ አልጀመርኩም። ቤት ውስጥ ነው፣ ልጆቼን ለማሳደግ ነበር የተቀመጥኩት። ግን ያው ከቤተሰቦቼ ጋርም እህቶቼም አትከልክያቸው፣ ጊዜው ቴክኖሎጂ ነው ይሉኛል። እነሱም ስለሚያበረታቷቸው አልቻልኩም። እኔ ልጆቼን ለማሳደግ ነው ተመልሼ የመጣሁት። እሱ እየሰራ እኔ እንትን ለማለት ነበር፣ ግን አላገኘውም ጊዜ።
ልጆችና ስልክ እንዴት ግንኙነት ጀመሩ?
ልጆቼን ለእኔ ነበርኩኝ ፎቶ ለማንሳት፣ ቪዲዮ ለመቅረጽ የእኔ ስልክ ነው እና ልጆቼ ስለ ስልክ የሚያውቁት የሆነ ነገር ሲያደርጉ ወዲያውኑ ስልኩ ላጥ ተደርጎ እነሱ እንደሚቀረጹ ነው፣ ፎቶ እንደሚነሱ ወይ ቪዲዮ እንደሚነሱ። ስለዚህ ስልክ እስከ ትንሽ እስኪያድጉ ድረስ አልነበራቸውም። የራሳቸውም ስልክ ሰጥቻቸው አላውቅም። ግን በእኔ ስልክ ደግሞ game ይጫወቱ ነበር። ከዛ ወደ አምስተኛ ክፍል ወይ ስድስተኛ ክፍል ሲደርሱ ያው እንደ ብዙ ወላጅ ጥሩ ውጤት ካመጣ ስልክ እገዛልሃለሁ የሚል ቃል አቅብጦኝ እኔው ራሴ ተናገርኩኝ። አቅብጦኝ የሚለውን ቃል ይሰመርበት እና ደግሞ ያው ልጆች አንድ ነገር ቃል ከተገባላቸው ያደርጉታል። በጣም በተለየ ሁኔታ አንደኛው ከሌላው የተሻለ ውጤት አምጥቶ ስልክ ገዛሁኝ። ስልክ ስገዛለት ግን SIM card አልገዛሁም። ምክንያቱም አላማው game እንዲጫወትበት ብቻ ነው። ከዛ በኋላ ግን የ SIM card አስፈላጊነት እየታየን መጣ። ምክንያቱም እነሱ ቤት ውለው እኔም አባታቸው ስራ የምንውልበት ጊዜ እየበዛ ሲመጣ የግድ ለመገናኘት SIM card ያስፈልጋል። ስለዚህ ሲም ካርዱም ተገዛ ማለት ነው። ከዛ ደግሞ ያኛውም ደረሰበት፣ ቃል የተገባለት ውጤት ጋር ደረሰ። ስለዚህ ለሁለተኛውም ተገዛ። ስለዚህ ሁለቱም ልጆቼ አምስተኛ ወይ ስድስተኛ ክፍል እያሉ ከሰኞ እስከ ሐሙስ እስከ አርብ ማታ ድረስ የማይጠቀሙበት አርብ ማታ የሚሰጣቸው፣ እሁድ ማታ ደግሞ የምንቀበላቸው ስልክ ኖራቸው game ለመጫወት ብቻ።
እና ለአንዳንድ ነገር እኛም ከደወልን ወይም እነሱም ከደወሉ በጣም በ minimal ሳንቲም ካርድ እየተሞላላቸው ማለት ነው።
ያንን ጊዜ መስዋዕት አድርገሽ አንቺ ለልጆችሽ ያንን ጊዜ ሰጥተሻቸው፣ ልጆችሽ ግን ከአንቺ ጋር ያለው ቀረቤታ በጣም የተራራቀ ነው እና በምን አይነት መንገድ መስተካከል አለበት ብለሽ ታስቢያለሽ? ምንድን ነው ይሄን ሁሉ ነገር የፈጠረውስ ነገር?
ይሄን ሁሉ ነገር የፈጠረው እኛው ትላልቅ የምንባል ሰዎች ነን። ማገናዘብ የምንችል ሰዎች ነን። እኛ ነን ልጆቻችንን ማስተማር ያለብን። አባት ለብቻ ስልክ ይዞ እናት ለብቻዋ ስልክ ይዛ የሚቀመጥበት ጊዜ ላይ ደርሰናል። የጋራ ወሬ እንኳን የጋራ ጊዜ የጋራ ሰዓት የለንም ቤታችን ውስጥ። ልጆቻችን ከኛ ምንድን ነው የሚማሩት? ያንን ነው እየተማሩ የሚያድጉት። እኛ ብቻችንን ከስልክ ጋር ከተቀመጥን ልጆቻችን ለምን አይቀመጡም? እህት ትላልቅ አሉ። አሁን ከ18 ዓመት በላይ የሆኑ ልጆች ማስተማር አለባቸው። ስልክ ላይ ጊዜያቸውን እንዳያጠፉ ልጆቻችን። እንደገና አባት ሲከለክል እናት መስጠት ደብቃ፣ እናት ስትከለክል አባት ደብቆ መስጠት፣ ይሄ ልጆቹን ያጠፋቸዋል፣ ከመስመር ያወጣቸዋል። እና አጠቃቀማቸውን የሚለዩበት ግልጽ ሆኖ ቀርበውሽ ቢያወሩሽ እኮ አጠቃቀማቸውን እንዲለዩ ታደርጊያለሽ። አሁን እኔ የጎዳኝ ያ ይመስለኛል። ብቻዬን ይዣቸው ቢሆን ኖሮ ልጆቼን ለመመለስ እችላለሁ ብዬ አስብ ነበር። ግን አካባቢ ላይ ያለው ሰው ነፃ ነው። ያንን አይተው እኔ ብቆጣቸው አይሰሙኝም። እኔ ስቆጣቸው እነሱ ሌላ ነገር ነው የሚያሳዩቸው። ያ ይመስለኛል።
Social media እነ ፌስቡክ፣ እነ ቴሌግራም፣ እነ ዩቲዩብ፣ እነ ቲክቶክ፣ ኢንስታግራም ከእነሱ ጋር እንዴት ተገናኘሽ? አንቺ ቤተሰብ መጀመሪያ አንቺ ባለቤትሽ።
Okay፣ ብዙ ሰው social media በፌስቡክ የጀመረ ይመስለዋል። በፌስቡክ አይደለም። ከፌስቡክ በፊት ሃይ ፋይቭ እና ማይስፔስ የሚባሉ ነበሩ። ብዙ ሰው ረስቷቸዋል። በእኔ እድሜ ያሉና በዛ ሰዓት የነበራቸው ሰዎች maybe ያውቁ ይሆናል እና ብዙም popular አልነበሩም። ምክንያቱም ኢንተርኔት access ኡም አልነበረም። ከዛ በኋላ ፌስቡክን I think 2008 እንደ Gregorian calendar 2008 ይመስለኛል የተቀላቀልኩት። ያኔም ደግሞ ዋና purpose ኡ ጓደኞቼ ውጭ ስለነበሩ በቃ እነሱን ለማግኘት እና ወዲያው ደግሞ reconnect ማድረግ፣ ልክ እንዳልተለያየን ሆኖ ማውራት ስለቻለን በጣም exciting ነበር በዛ ሰዓት ከሰዎች ጋር catch up ማድረጉ። ግን ያው ከፌስቡክ በኋላ ሌሎቹንም social media ዎች ቀስ እያልኩኝ ተቀላቀልኩኝ። ስለዚህ በዛ ነው የተጀመረው። ከጓደኞች ጋር catch up ለማድረግ ተብሎ ተጀመረ። ከዛ በኋላ በቃ አሁን እስካለነው ድረስ ቴሌግራም።
አንቺም ባለቤትሽም ናችሁ ይህንን access ኦች እኩል ትጠቀሙት የነበረው?
ባለቤቴ ብዙም አይደለም፣ ብዙም አይመስጠውም። ያያል ግን ሱሰኛ ግን አይደለም። እሱ በጣም ከኔ ይሻላል።
አንቺ ሱስ ውስጥ ነበርኩ ነው የምትይው?
ነኝ። አቅብጦኝ የሚለውን ቃል ያሰመርኩበት ቅድም ለዛ ነው። አዎ።
Okay፣ አሁንስ?
ገድቤዋለሁ ለጤናዬ ስል፣ ግን still እጠቀማለሁ።
በዚህ አጋጣሚ ልጆችሽ ትምህርታቸው ላይ እንዲሁ ደግሞ በዲናቸው እንዴት ናቸው ያሉበት ሁኔታ?
ምንም እንትን የላቸውም፣ አያነቡም፣ አያጠኑም። በጣም ስናገራቸው እያጠናን እኮ ነው፣ በኦንላይን ነው የምንማረው፣ ቴሌግራም ላይ ነው የሚልኩልን፣ assignment እየሰራን ነው ይሉኛል። በጣም በቃ ከባድ ሁኔታ ላይ ነን። ይሄ የኔ ችግር ብቻ አይመስለኝም፣ ብዙ ቤት ያለ ችግር ነው። ይከፋቸዋል ብዬ አስባለሁ። እዛ የኖሩት ኑሮና እዚህ መጥተው የሚኖሩት ኑሮ ስለሚለያይ ጫን ብዬ እንዳልናገራቸው ይከፋቸዋል ብዬ አስባለሁ። ሊከፋቸው ደግሞ አልፈልግም። ያው
ከልክለሻቸው ታውቂያለሽ?
አውቃለሁ። መልሽላቸው አለኝ እኮ አልኩሽ። አባትየው መለስኩላቸው። ትሰጣችኋለች ብሎ ተናገራቸው፣ ሰጠኋቸው። ምንም እንትን ማለት አልቻልኩም። እንግዲህ
ወደ ልጆችሽ እንምጣ። Social media ን መጠቀም መቼ ጀመሩ?
Social media መጠቀም የጀመሩት ስልክ ከተሰጣቸው በኋላ ቴሌግራም በጣም አዲስ የነበረበት ዘመን ላይ ነው። Actually አሁን አሁን ሶፍትዌሮችን update የሚያደርጉልኝ፣ አዲስ app ሲመጣ የሚያሳዩኝ እነሱ ሆነዋል። ስለዚህ ፌስቡክ ላይ የሉም፣ ግን ቴሌግራም ላይ አሉ። የሚጠቀሙት social media ቴሌግራም እና ዩቲዩብ ነው። Game ስለሚጫወቱ ብዙ ዩቲዩብ ቪዲዮዎችን ያያሉ እና ደግሞ online game ኦችን ይጫወታሉ። በዛ ነው መጀመሪያ እንትን ያሉት። I think ዘጠነኛ ክፍል ይመስለኛል፣ እርግጠኛ አይደለሁም ጊዜውን።
ይሄ ጉዳይ ይመለከተኛል፣ የብዙ ሰዎች ችግር ነው፣ እዚህ መጥቼ ማውራት አለብኝ ብለሽ ስትነግሪኝ ያው መጀመሪያ ላይ ሀሳብሽን ነበረ እንዲተላለፍ የፈለግሽው፣ ግን መልክሽ ሳይታይ በፕሮግራሙ መቅረብ እንደምትችይ ነገርኩሽ። ምንድን ነው ያስፈራሽ?
ልጆቼ ላይ የሚደርሰውን ነገር አልፈልግም። ልጆቼም ደስተኛ አይሆኑም። እኔ መጥቼ እዚህ ስለ ልጆቼ ተጽዕኖ ሳወራ ደስተኞች አይሆኑም፣ ቤተሰቤም ደስተኛ አይሆኑም። ያንን አልፈለግኩም። ልጆቼ በምንም እንዲጎዱብኝ አልፈልግም። በተቻላችሁ አቅም ይሄ ፕሮግራም እነሱ ራሳቸውን እንዲቀይሩ፣ እንደዚህ አይነት ነገር ላይ ጊዜያቸውን እንዳያሳልፉ ይበልጥ ትሰሩና ይለወጡልኛል ብዬ ስላሰብኩም ነው። አንድ ራሳቸው ተገንዝበው ጥቅሙና ጉዳቱን ለይተው ወደ ራሳቸው ወደ ጥሩ ይመጣሉ ብዬ ስላሰብኩኝ ነው። እኔን ግን አይተው እኔ መጥቼ ተናግሬ ከሆነ ልጆች ያዝኑብኛል፣ አባታቸውም ደስተኛ አይሆንም። ለዛ ነው።
አንቺ ትቆጣጠሪያቸው ነበረ?
መጀመሪያ ላይ አዎ፣ መጀመሪያ ላይ በሰዓት እገድባለሁ። ስልኩም በእኔ እጅ ነው ያለው። አርብ ማታ ነው እንዳልኩሽ የምሰጣቸው፣ ቅዳሜ እሁድ እነሱም ሰዓታቸውን ጠብቀው ያስረክባሉ። መጀመሪያ ላይ
የሚጻጻፉት የሚላላኩትንስ ነገር የማየት አጋጣሚው ነበር?
መጀመሪያ ላይ አዎ። አብዛኛው ነገር ነገ ትምህርት አለ፣ ነገ ትምህርት የለም አይነት ነገር፣ በጣም mundane የሆነ ነገር፣ ብዙ የማይመስጥ ነገር ነው። Game ስንት ሰዓት ነው ተነስተን የምንጫወተው? እንደዚህ አይነት ነገር ከ game እና ከትምህርት ቤት schedule ያለፈ ነገር አይደለም የሚያወሩበት። ከዛ በኋላ ከሌላ ሀገር ካሉ gamer ኦች ጋር እንደሚጫወቱም አወቅኩኝ። ምክንያቱም ማይነማር አሁን ስንት ሰዓት ነው አሉኝ። እኔ የመጀመሪያ ነገር እኔ ስማር ጂኦግራፊ በጣም ጎበዝ አይደለሁኝም፣ ግን ማይነማር የምትባል ሀገር አልነበረችም፣ በርማ ነበረች። በርማ ማይነማር እንደሆነችም በዛውም አወቅኩኝ። ስንት ሰዓት ahead of us እንደሆነችም አወቅኩኝ። 5 ሰዓት። ስለዚህ እዛ ካሉ ጓደኞቻቸው ጋርም game እንደሚያደርጉ፣ game እንደሚጫወቱ አብረው አወቅኩኝ ማለት ነው።
ይህንን ፕሮግራም ይከታተላሉ ልጆችሽ?
አዎ ያያሉ። እንግዲህ ተሰብስበን እሁድ እሁድ ስንቀመጥ ሚንበርን እናያለን እና በምሳ ሰዓት አካባቢ ነው የሚቀርበው። እንዲያዩ እፈልጋለሁ። እንዲያዩ ከሰው ጋር እንዲያወሩ፣ ከሰው ጋር እንዲግባቡ እፈልጋለሁ። ስለዚህ እንዲያዩልኝ እፈልጋለሁ።
ውድና የተከበራችሁ ተመልካቾቻችን ተመልሰን መተናል። ከ8 እስከ 18 ፕሮግራማችን እንደቀጠለ ነው። በያላችሁበት ሁሉ ይህንን ፕሮግራም የምትከታተሉ ተከታታዮቻችን በሙሉ 9282 K18ን እያስቀደማችሁ የእናንተ ቤት ምን ይመስላል፣ እየሰማችሁት ካላችሁ እየተከታተላችሁት ካላችሁ ታሪክ የእናንተ ቤት ምንድን ነው የሚመስለው? ይህንኑ ታሪክ ራሱ ተደግሟል ወይስ ደግሞ ከዚህ የባሰ ነገር ውስጥ ትገኛላችሁ ወይስ ከዚህ ሻል ያለ ነው? ያንን 9282 ላይ K18ን እያስቀደማችሁ እንዲሁም ደግሞ በ0948 99 21 21 ላይ እየደወላችሁ መናገር ትችላላችሁ። ከዛ ባለፈ እዚህ ስቱዲዮ ድረስ መጥታችሁ እኔ መናገር እፈልጋለሁ፣ ሀሳብ ማስቀመጥ እፈልጋለሁ፣ ከኔም ተሞክሮ ሰዎች እንዲማሩ እፈልጋለሁ የምትሉም ካላችሁ በራችን ክፍት ነው። ከሁለቱ እናቶች ታሪክ ሰፊ ትምህርት እየወሰዳችሁ እንደሆነ ተስፋ አረጋለሁ። ተመልሰን እንገናኛለን። መልካም ቆይታ።
ከዛ በኋላ ያ ቁጥጥር እንዴት ቆመ ወይንስ እንዴት ወደ ነፃነቱ መጣ?
ነፃነት አልበለው፣ እኔ አመለጡኝ ነው የምለው። ብዙ ጊዜ ወላጆች ክፉ ስለሆንን አይደለም ለልጆቻችን ስልክ ገዝተን የምንሰጠው፣ ስለምንወዳቸው ነው። ከሌላው ዓለም ጋር ተቆራርጠው እንዳይቀሩብን ብለን ነው። በተለይ ደግሞ ኮቪድ ላይ ትምህርት ከ2 ዓመት ወዲህ ትምህርቱን በኦንላይን ስለነበረ ለትምህርቱም ያስፈልጋቸዋል በሚል ነው አብዛኞቻችን የተሸወድነው ልበል። ግን ከዛ በኋላ ምንም control የለንም፣ ከማን ጋር chat እንደሚያደርጉ፣ ምን chat እንደሚያደርጉ፣ ምን እንደሚያዩ። በነገራችን ላይ የነገርኳችሁ game ኦች በሙሉ Discord የሚባል እዛው chat ማድረጊያ feature ም አላቸው። ስለዚህ በአንድ በኩል ለመዝናኛ፣ በአንድ በኩል ለትምህርት ተብሎ ነው የተሰጣቸው። ከዛ በኋላ ግን እኛም ራሳችን በጣም ልጅ እያሉ ራሱ አሁን የማየው በሌሎችም ሰዎች ላይ በጣም ልጅ እያሉ ራሱ kiddie pad ወይም ደግሞ ትንንሽ እንደ babysitting፣ ድሮ TV babysit ያደርጋል እንደሚባለው አሁን ደግሞ ስልክ፣ iPad፣ tablet ለልጆችን distract ለማድረግ አድርገን ነው የምንሰጣቸው ለልጆች። በጣም ብዙ ወላጅ አሁን እኛ ከተሸወድን በኋላ እየነቃን እኛም እየተናገርን በያገኘነው አጋጣሚ የልጆችን የ screen time በጣም limit አድርገዋል። ወላጆች ራሳችን እኛ ራሳችን addicted ከሆነ ለ social media፣ እኛ ራሳችን እንደገባ ስልካችን ላይ የምንጣድ ከሆነ እነዚህ ልጆች ምንድን ነው የሚያዩት? እኛን ያያሉ፣ እነሱም እኛ የምናደርገውን ይከተላሉ። እኛ ምናልባት ለስራ ሊሆን ይችላል። እኛ ምናልባት 2-3 ደቂቃ check አድርገን አይ በቃ ራሴን መቆጣጠር አለብኝ ብለን ልናስቀምጠው እንችላለን። ልጆች የዛን ያህል self control አላቸው ብዬ አላምንም። ስለዚህ ለጥሩ ተብሎ ተገዛ። ከዛ በኋላ ግን መቆጣጠሩም ይደክማል፣ ጭቅጭቁም ከባድ ነው። ስልክ አስቀምጥ፣ ተኛ፣ ብላ፣ ጠጣ፣ ተነስ፣ ታጠብ፣ ስገድ የቀን ተቀን ስራችን ነው ማለት ነው። አልሐምዱሊላህ አሁን ትልልቅ intervention ኖች አድርገን በመጠኑ ተስተካክሏል። At least የእንቅልፍ ሰዓት፣ የሰላት ሰዓት፣ የምግብ ሰዓት፣ የቤተሰብ ሰዓት የተወሰነ አለ። ከዛ ሰዓት ውጭ ባለው ጊዜ ግን ያው እኔም መጨቃጨቅ ሰለቸኝ። ስለዚህ አሁን ደግሞ ትምህርት እየተዘጋ ነው። ስለዚህ ከዚህ በኋላ ብዙም control አይኖረኝም። Adult ም እየሆኑ ነው። በቁመትም እኔን ይበልጣሉ። ጉልበትም እንደው ለማስመሰል ካልሆነ በስተቀር ገፋ ቢያደርጉኝ እወድቃለሁ እኔ ራሴ። እዛ ላይ ነው ያለነው።
ምን ሀሳብ ሰጡሽ? ከዛ በኋላ ቁጭ ብለሽ የማውራት እድሉን አላገኘሽም? እነሱ social media አጠቃቀማችሁ እንዴት ነው ምናምን ብለሽ ጠይቀሻቸው አታውቂም?
ይናደዳሉ። ማቆም ስለማይፈልጉ ይናደዳሉ። አዎ፣ ጥቅሙን ነው የሚነግሩሽ። በጣም እንደሚደሰቱበት እንደሚያዝናናቸው ነው የሚነግሩሽ።
Social media ን እንዴት እንደሚጠቀሙት፣ እንዴት እንደተተዋወቁት ከአንቺ ጋር አውርተው ያውቃሉ?
ቴሌግራምን ለመልእክት መለዋወጫ እንደሆነ ያውቃሉ። ጥናት ወረቀቶቻቸውን በዛ ነው የሚላኩት፣ የሚያጠኑበትን worksheet ኦች እንደዚህ በቴሌግራም ይላካሉ። እዛ ላይ ሰርተው ይመልሳሉ። ብዙ document ኦች ያገኛሉ ለትምህርታቸው የሚረዳቸው። ግን social media ምን pitfall አሉት፣ ምን ምን መጠንቀቅ አለባቸው የሚለውን ነገር አውርተን እናውቃለን። ግን it was too late by that time፣ already game በደንብ መጫወት ከጀመሩ በኋላ ነው። እና ለዛ ነው አመለጡኝ የሚለውን ቃል የምጠቀመው በተደጋጋሚ። Already ጋሪው ከፈረሱ ከቀደመ በኋላ ነው። እንደዚህ አይነት peer pressure አለ። ሆነ ብለው ወጣቶችን የሚያጠምዱ site ኦች አሉ። ካልተከፈለባቸው እናንተ የምታዩት YouTube ቪዲዮ ራሱ እናንተ ለሌላው ሰው ገቢ ማግኛ እየሆናችሁ ነው የሚለውን discussion አድርገናል።
የእነሱ ምላሽ ምንድን ነበር?
ይሰሙኛል፣ እንደሚሰሙኝ እርግጠኛ ነኝ። እና ደግሞ ከራሳቸው እንደሚጠብቁም ደግሞ ይነግሩኛል። እነዚህ bullying፣ online bullying እንዳለ ያውቃሉ። ራሳቸው እንዴት protect ማድረግ እንዳለባቸው፣ ዝም ብሎ የተከተላቸውን ሁሉ መልሰው መከተል እንደሌለባቸው ጥንቃቄዎች እንዲያደርጉ እንመካከራለን። ያውቃሉ፣ ይሄንን ያውቃሉ። በዛ በኩል ብዙ ስጋት የለኝም። Content ኡን ያሳዩኛል። አንድ ጥሩ ነገር ያደረግኩት ይሄ ሁሉ failing እንዳለ ሆኖ ምንም ነገር ሊነግሩኝ ቢመጡ እንደ አንዳንድ ወላጅ ምንድን ነው አንተ ይሄ እንደዚህ አይባልም፣ ይሄ ነገር ለእኔ መነገር የለበትም፣ አዑዙ ቢላህ አስተግፊሩላህ አልላቸውም። ዝም ብዬ ራሴን ተቆጣጥሬ እንደው መፈንዳት የሚያስመኝ ዜናም ነግረውኝ ራሴን እንደምንም ተቆጣጥሬ እንዴት፣ እሺ፣ ለምን፣ ማን፣ ወዴት፣ መቼ በደንብ detail ኡን ሰምና ከዛ በኋላ እሺ ከዚህ experience ምን ተማርክ፣ ምን መቀየር ትችል ነበር፣ ውጤቱ ምን ሊሆን ይችል ነበር እያልኩኝ አሁን አሁን በተረጋጋ መንፈስ ማውራት ጀምሬያለሁኝ። ምክንያቱም ብደነግጥ shocked በሆንና እነሱ እኔ ጋር ባይመጡ የሚከተለውን ውጤት ማሰብ ራሱ ይከብደኛል። ይህንም ደግሞ ያወቅኩት ምን ያህል parenting ላይ እንዳልሰራሁኝ ሲገባኝ parenting class attend ማድረግ ጀመርኩኝ፣ online class ኦችን። እና በዛ የሚያስተምረን የነበረው ሰው ልጆቻችሁ ምንም ነገር ሊነግሯችሁ ቢመጡ አዳምጧቸው፣ ምንም ሳትደነግጡ፣ ምንም አይነት reaction ሳታሳዩ፣ ከዛ በኋላ ተወያዩበት። መጥፎ ከሆነ መጥፎውን ነገር address አድርጉ፣ ጥሩ ከሆነ ጥሩውን ነገር address አድርጉ እንጂ ልጆቻችሁ ከእናንተ የማያገኙትን መረጃ ከውጭ ዓለም ያገኙታል። ምንም ጥርጥር የለውም። ያን ደግሞ ሲያገኙ መጥፎውም ኃላፊነት የማይሰማውም ሁሉም የሚያስተላልፈውን መልእክት ነው የሚያገኙት።
ስለዚህ የእናንተ ኃላፊነት ነው ብሎ ስለነገረን ነው ይሄንም ያህል እንኳን መለስ ማለት የቻልኩት ማለት ነው።
ሌላ የመዝናኛ አማራጮችን ፈጥረሽላቸው ታውቂያለሽ?
እኔ አዲስ አበባም አላውቃትም በደንብ፣ ይዣቸው ወጥቼ አላውቅም።
ከዚህ በፊት ግን እንዴት ነበር የምታደርጊው?
ጥሩ ውጤት ሲያመጡ airtime ሞላላቸዋለሁ። በቃ reward ኣቸው እሱ ነው፣ የሚፈልጉት እሱ ነው። ስለዚህ የሚፈልጉትን ነገር አደርጋለሁ። ራሴን በሚመለከት ደግሞ ለስራ ከተጠቀምኩኝ በኋላ ከጓደኞቼ ጋር catch up ማድረገው social media ላይ ነው። አንዳንዴ ለስራ ራሱ social media የምጠቀምበት ጊዜ አለ። መረጃዎችን አገኝበታለሁ፣ ስልጠናዎችን ወስድበታለሁ፣ የምሳተፍባቸው ሌሎች የማህበራዊ ጉዳዮችን በዛ ላይ የተለያዩ የክለቦች፣ የ association ኖች፣ professional organizations እንደዚህ አይነት ነገሮችንም አብዛኛውን ጊዜ በ social media ላይ ነው የማገኛቸውም የምሳተፈውም። ከዛ በኋላ ግን ከቁጥጥር ውጭ እንደሆነና ሱስ እንደሆነ ሲገባኝ actively okay ሱስን ለመፍታት ዋነኛው መንገድ ብዬ ያልኩት ሱሴን አምኜ መቀበል ነው። ስለዚህ ሱሰኛ እንደሆንኩኝ አመንኩኝ ኢንተርኔት እና የ social media ን። ስለዚህ ምን ማድረግ እችላለሁኝ ብዬ ራሴን ቁጭ ብዬ ማሰብና መገደብ ነበረብኝ። ስለዚህ አሁን ሰዓት አለኝ፣ ለምን purpose እንደሆነ አውቃለሁኝ። ከዛ ውጭ ደግሞ አንዳንዶቹን social media ዎች ሙሉ በሙሉ ወጥቼባቸዋለሁኝ ለማይጠቅሙኝ እስከሆኑ ድረስ። የሚጠቅም ነገር ቢኖራቸውም የማይጠቅመኝ ነገር እየበዛ ከመጣ እነሱን avoid አደርጋለሁ ማለት ነው።
ቤት ውስጥ መጽሐፍቶችን እንዲያነቡ፣ የተለያዩ ነገሮችን እንዲያደርጉ የተቻለሽን ነገር ጥረት ለማድረግ አልሞከርሽም?
አልሞከርኩም። የሚያዩትን አይደል ልጆች የሚቀበሉት። ያው ከእኔ በታች ናቸው እህቶቼም ወንድሞቼም፣ የእነሱን ነው የተቀበሉት። ከእነሱ ጋር ነው በጣም የሚያወሩት፣ ከእነሱ ጋር ነው ያዩትን ነገር የሚነጋገሩት። ስልክ ላይ ያዩትን ነገር ማለት ነው። ስለ ትምህርት ሊያወሩ አይችሉም። ያው የሚያግባባቸው የሚያገናኛቸው ያ ስለሆነ ያንን ነው የሚነጋገሩት።
ይህንን ለልጆችሽ እንዲያደርጉ ሀሳብሽን share አድርገሻቸዋል?
አዎ፣ እንደ ቤተሰብ ነው። ይህን ስናደርግ እንደ ቤተሰብ ነው ሁላችንም።
ባለቤትሽ እንዴት አድርጎ ይደግፍሻል ይህንን ሀሳብሽን?
ዋናው ነገር እሱ ነው። እናትና አባት መስማማት አለባቸው። እንደው ባይስማሙ እንኳን ልጆቻቸው ፊት ሁለት የተለያየ ሀሳብ ይዘው መቅረብ የለባቸውም። እዛ የቤት ስራቸውን ጨርሰው ዛሬ ይሄንን ነው የምናናግራቸው፣ እኔ ይሄን እላለሁ፣ አንተ ይሄን ትላለህ፣ አንቺ ይሄን ትያለሽ፣ እኔ ይሄን እላለሁ ተብለው መመካከር አለባቸው። እነሱ ካልተስማሙ የእነሱን አለመስማማት በፊት ነው ጨርሰው መምጣት ያለባቸው። ስለዚህ ባለቤቴ እኔን support ነው የሚያደርገው። ስለዚህ እሱ ቤት ከገባ በኋላ ስልኩን አይከፍትም። ማየት ያለበትን አንድ ሁለት ዜና ካየ ለሱ በቂ ነው። ዜና ያያል። ያቺ በተሰጠችን የሁላችንም ጊዜ በሆነችው ሰዓት ማለት ነው። ሁላችንም ማየት የሚፈቀድልን ሰዓት አለ። በዛ ሰዓት ያያል። ከዛ በኋላ ስልኩ በቃ silent ነው የሚሆነው። ስልኮች ጥሪ ሊገባ ስለሚችል ለጥሪው ስል silent አድርጎ ግን ያየዋል። ጥሪ ከገባ ግን social media ላይ አይሆንም። እኔ አስቸኳይ ስራ ካለ ማታም ቢሆን ከ2 ሰዓት በኋላ እስክተኛ ድረስ አስቸኳይ ስራ ካለ መልሳለሁኝ። ስራውን በ social media ነው የሚመጣው። ለክፋቱ ዋትሳፕ እና ቴሌግራም ላይ አሁን እንደ social media ብቻ ሳይሆን እንደ መገናኛ ለስራም ነው የምንጠቀምበት እና አስቸኳይ ነገር ካለ መልሳለሁ። አስቸኳይ ነገር ከሌለ ግን 2 ሰዓት ተኩል ላይ ስልኬ በቃ ይጨርሳል ማለት ነው። ስራውን ይጨርሳል 2:30 ላይ። በዚህ መሰረት ነው የምንጠቀመው። ልጆቻችን ትምህርት ካለ በቃ አይኖርም ምንም ነገር። አሁን ትምህርት ስለተዘጋ ግን በነፃነት ነው። ትምህርት እያለም ደግሞ አርብ፣ ቅዳሜ፣ እሁድ freely ነው። ከዛ ውጭ ግን በተወሰነ ሰዓት ነው። ያም ሆኖ ግን እኔ ብዙ ነው ባይ ነኝ። ምክንያቱም ያን ሰዓት እኔ በእነሱ እድሜ ምን ሳደርግ እንደነበር አውቃለሁ። በእኛ ጊዜ 12 ማለፍ ብርቅ ነበረ። አሁን ብዙ ሰው ያልፋል። ግን ስራው ደግሞ ከብዷል። ለማለፍ ብዙ መስራት እንዳለባቸው አውቃለሁ። ምናልባትም ደግሞ አሁን ያለው environment ኡ ላይ ያለው ፈተና በእኛ ጊዜ ከነበረው ፈተናም በላይ ነው ብዬ አስባለሁኝ። እና ለዛ ነው ስልክ ለ5 ደቂቃም ሲይዙ እኔ በጣም የሚያበሽቀኝ ለዛ ነው።
አንቺ ጊዜሽን በምን ታሳልፊያለሽ? Social media ትጠቀሚያለሽ?
እጠቀም ነበረ። አሁን ግን ትቻለሁ። ስልኬንም ቀይሬያለሁ ለዛ እንትን እንዳይለኝ ብዬ።
በፊት የምትጠቀሚው ምንድን ነበር?
ያው ቴሌግራም እና ፌስቡክ ነበረ። እሱንም አቁሜያለሁ።
ለዚሁ ለልጆችሽ ጉዳይ ስትይ ነው ስልክሽን የቀየርሽው?
የቀየርኩት።
በእነሱ ስልክ ነው እኔም ከአባታቸው ጋር የሚያገናኙኝ እንጂ አቁሜያለሁ።
ለምን ስልክ አቆምሽ? ለምን እንደኛ አትጠቀሚም አይሉሽም?
ምንም ደህና ነገር እንደሌለው ነግራቸዋለሁ። ከሚዲያ ላይ የምንሰማው ነገር በጣም በቃ አስከፊ ነገር፣ የሚያስጨንቅሽ ነገር ነው የምንሰማው። በፊትም ቢሆን እኛ እዛ ሆነን ኢትዮጵያ እንዲሆነች፣ ኢትዮጵያ ልትፈርስ ነው፣ ኢትዮጵያ ምናምን ነው የምንሰማው። እና ጭንቀት የሚለቅብሽ ነገር ነው። ለዛ እንደሆነ ነግሬያቸዋለሁ። በጣም የሚያስጨንቅ ነገር ነው። የሚያስተምርም ነገር እኮ አለው፣ ግን ያኛው ያመዝናል። በተለይ ልጆች ሲሆን መምረጥ መቻል አለባቸው። አንዱን ከአንዱ መምረጥ ማገናዘብ ባልቻሉበት እድሜ ከባድ ነው። በቃ ያነበቡትን፣ የሰሙትን፣ ያዩትን ነገር ነው ጭንቅላታቸው የሚቀበለው። ያ እንግዲህ ምን አይነት ትውልድ እንደሚፈራ አላውቅም።
Social media መምጣቱ፣ ስልክ እንደ ልብ መጠቀማቸው ልጆቼ ያጡት ነገር ምንድን ነው ብለሽ ታምኛለሽ?
ኦ ብዙ ነገር ልጅነታቸውን አላዩትም ብዬ ነው የማስበው። እኛ ልጅ እያለን እንዳልኩሽ ስንራገጥ ነው የምንውለው፣ physical activity አለን። እነሱ በጣም የተወሰነ physical activity ነው ያላቸው፣ ቁጭ ነው የሚሉት። እና አንዳንድ ጊዜ እስቲ አንገታችሁን እንደዚህ ቀና አድርጉና እንደዚህ አድርጋችሁ ተጫወቱ፣ ግድ የለም ያው አውራጣቶቻችሁ በደንብ exercise እያደረጉ ነው፣ ግን እስቲ አንገታችሁ እንዲያርጉ እላለሁ፣ አንገታቸው እንዳያማቸው ስለምጨነቅ። አይናቸው፣ ጤናቸው ላይ ያለው ነገር አይናቸው ሁሉ ያሳስበኛል። Physical እንቅስቃሴ አለማድረጋቸው ያሳስበኛል። አንድ ሁለተኛ የእንቅልፍ ሰዓት fixed መሆን አለበት። Sleep hygiene የሚባል ነገር አለ። ስለዚህ ዛሬ 2 ሰዓት የተኛ ሰው ነገም 2 ሰዓት፣ ከነገ ወዲያ 2 ሰዓት፣ ሌሊት 11 ሰዓት የሚነሳ ሰው 2 ሰዓት ከተኛ 11 ሰዓት መነሳት አለበት። 2 ሰዓት ተኝቶ 11 ሰዓት fixed ሰዓት መሆን አለበት። ያንን አጥተውታል። ጓደኞቻቸው ጋር እንደዚህ ቁጭ ብሎ የማውራት ነገር የላቸውም። በጣም monosyllable የሆነ ሁለት ወይ ሶስት sentence ከተነጋገሩ አለቀ። ስለዚህ ከሰው ጋር ተግባብቶ መኖር ይችላሉ ወይ የሚለው ነገር ለወደፊቱ በጣም ያሰጋኛል። በአንድ ወቅት ትዝ ይለኛል፣ እንደ ቀልድ ነው አሁን የማወራው፣ ግን ስማቸውን ጠርቼ የሆነ ነገር ስጠይቃቸው እንዴ ለምንድን ነው የምትነግሪኝ? እንደ normal ሰው text አድርጊ እንጂ አሉኝ። ስለዚህ normal ሰው text ነው ማለት ነው የሚያደርገው። ስልክ ራሱ emergency ነው እንጂ text ብቻ ነው መግባቢያ ብለው ነው የሚያስቡት። እና ያ ነገር ያሰጋኛል። በልጆቼ ብቻ ሳይሆን በዙሪያቸው ያሉትንም ልጆች ሳይ ከመናገር ክህሎት ይልቅ፣ ከንግግር ክህሎት ይልቅ በ emoji እና በሁለት በሶስት vowel በሌላቸው consonant ኦች በተሰሩ ቃላት ነው የሚነጋገሩት እና ያሰጋኛል እሱ። ስለዚህ የጤና አለን፣ የእንቅልፍ ሰዓት አለን፣ እሱን ከሁለቱ ሁለቱን አብላን የተግባቦት ችሎታን፣ የጥናት ሰዓታቸውን፣ የቤተሰብ ሰዓታቸውን ብዙ ነገር ቀምቷቸዋል ብዬ የማስበው እነዚህን ነው። To the extent አንድ ቦታ እንሂድ፣ ድሮ አንድ ቦታ እንሂድ ሲባል ከቤት መውጣት ሽርሽር በጣም የሚያስደስታቸው ነገር ነበረ። በጣም normal የሆኑ ስራዎች ሊሆን ይችላል። ከቤት ወጥቶ ገበያ ደርሶ መምጣት ሊሆን ይችላል። አሁን የሚያስቡት ከዚህ ብንወጣ በምን ሰዓት እንመለሳለን፣ ምን ሰዓት ላይ ምን challenge release ይደረጋል፣ ምን ሰዓት ላይ ምን እናያለን፣ ምን ሰዓት ላይ ምን download እናደርጋለን። ህይወታቸውን በዛ ዙሪያ ላይ አድርገውታል። እና ያ ነገር ከጤናቸውም፣ ከልጅነታቸውም፣ ከቤተሰብ ግንኙነታቸውም፣ ከጥናታቸው፣ ከትምህርታቸውም እንዳላረጋቸው ነው የማስበው። ያ ነው ብዙ ጭንቀት የዛ ላይ ነው።
እንደ social media ቢጠፋ ብለሽ ተመኝተሽ ታውቂያለሽ?
በጣም በጣም።
ለምን?
አዎ በቃ ቢጠፋ ብዬ ተመኝቻለሁ። በጣም ብዙ ጊዜ ምን እንደሚያዩ አላውቅምና አንዳንዴ ይጨንቀኛል። ምን አይነት ነገር እንደሚመጣ መቼም ሁላችንም እናውቃለን። እና ምን እያዩ ይሆን ብዬ አስባለሁ። በተለይ ክፍላቸው ቁጭ ካሉ ምንድን ነው እንደዚህ መስጧቸው የተቀመጡት፣ ምን እያዩ ይሆን፣ ምን እያደረጉ ይሆን ብዬ በጣም አስባለሁ። ያው እናት ነሽ ትጨነቂያለሽ። በጠፋ ባልኖረ እላለሁ።
እንደው ይሄ social media ምነው በቀረ ምነው በጠፋ ብለሽ ተመኝተሽ ታውቂያለሽ?
አይ አላውቅም። ብዙ ስራ አግኝቼበታለሁ። እንጀራዬም ጭምር ነው። በ social media እንጀራዬን በደንብ አበስላለሁኝ። ስለዚህ በጠፋ ብዬ አላውቅም። ባይሆን አንዳንዶቹ ነገሮች control ቢደረጉ ያልኩበት ጊዜ ነበረ።
ግን ደግሞ control ደግሞ አይደረግም። ዲዛይን ሲደረግም control እንዳይደረግ ተደርጎ ስለሆነ፣ in fact algorithm ኦቹ አንዳንዶቹ እንደማየውና እንደማነበው ከሆነ ሆነ ብለው አንድ view ብቻ እንዲያስተናግድ ተደርጎ ነው የተሰሩት። አንድን article ከፍተን ስናነብ ወይም አንድን ቪዲዮ ስናይ የሚቀጥለው ቪዲዮ እሱን ተመሳሳይ እሱን የሚደግፍ እንደዚህ ነው። እና ቅድም ከነበሩኝ ስጋቶች ውስጥ አንድ ያልጠቀስኩት critical thinking ን እያጣን እኛ የምንወደውና እኛ የምንቀበለውን view ብቻ እየሰማን ትክክል እንደሆነ ብቻ እያሰብን የምንሄድበት ጊዜ የመጣ ይመስለኛል። እና ሆነ ብለን critical thinking ኣችንን ማዳበር አለብን። ከኛ የተለየ ለምን እንዴት ብለን መጠየቅ ያለብን ጊዜ ነው። እና ያንን ካደረግን social media ን ለበጎ ማዋል እንችላለን፣ ቴክኖሎጂን ለበጎ ማዋል እንችላለን ባይ ነኝ እኔ። ከባድ ነው፣ ቀላል አይደለም። ለእኔ ራሱ ከብዶኛል። አሁንም struggle የማደርግበት ነው። ግን በጠፋ ብዬ በተዘጋ ብዬ አላውቅም። ምክንያቱም የተዘጋ ጊዜ ደግሞ የተቸገርኩትን ያውቃለሁ።
ምግብ ይበላሉ፣ እንቅስቃሴዎችን ያደርጋሉ። ምን ያህል ሰዓትስ ነው እዛ social media ላይ ጊዜያቸውን የሚያጠፉት?
ረጅሙን ሰዓታቸው ያው ክፍላቸው ለብቻ ነው። ክፍላቸው ውስጥ ከገቡ በኋላ አታያቸውም። አንቺ ጋርም ሲቀመጡ ስልካቸውን ይዘው ነው። በተንቀሳቀሱበት በሙሉ ስልካቸው ነው። ምናልባት ትምህርት ቤት ሲሄዱ ነው ስልካቸው ላይጠቀሙ የሚችሉት። ሲመጡ ቀጥታ ወደ ስልካቸው ናቸው።
እንደ ማህበረሰብ ምን ቢደረግ የተሻለ ነው ብለሽ ታስቢያለሽ?
እዚህ አሁን የምሳተፍበት የ parenting training ላይ አንድ የተማርኩት ነገር ብዙዎቹ የተሳካላቸው ሰዎች ቤታቸው ውስጥ ቲቪ እንኳ የለም፣ እንኳን social media እንኳን ስልክ ይቅርና። እና የቲክቶክ መነሻ የሆነችው ቻይና ራሷ እዛ ሀገር ያለው የቲክቶክ version ሌላ ነው፣ ስሙ ራሱ ሌላ ነው። እና በእድሜ ገደብ ደግሞ የሰዓት ገደብም አለው። እና እንደ ማህበረሰብ እኛ መንቃት አለብን ነው የምለው። አዎ ጥቅም አለው፣ ጉዳትም ግን አለው። ምንም ጉዳት እንደሌለው የምናስብ ካለን በጣም ተሳስተናል። አሁን እንኳን እንደዛ የሚያስብ የለም። አብዛኛው ሰው ጉዳቱን እየተረዳው መጥቷል። በራሳቸውም ስለሚያዩ በልጆቻቸውም ስለሚያዩ ማለት ነው። ስለዚህ ነቃ ብለን ጊዜያችንን በአግባቡ እንድንጠቀም፣ ጤናችንን እንድንጠብቅ፣ እየመረጥን ብቻ እንድንጠቀም ንቃቱ አሁን እየመጣ ነው። እንደ ድሮው የሆነ በቃ ልጄ በልቷል፣ ጠጥቷል፣ ትምህርት ቤት ይሄዳል፣ የሚለብሰው አለ፣ ስለዚህ ስልክ ነበር የቀረው፣ ስልክ ሰጥቼዋለሁ፣ በቃ ህይወቱ ተሟልቶለታል ብሎ ነገር የለም። ቁጥጥር እንደሚያስፈልግ አብዛኛው ወላጅ ተረድቷል። አብዛኛው ወላጅም ይቆጣጠራል። ካልተቆጣጠርን ግን መጥፎ መንገድ ላይ ነው ያለነው።
እንደው social media ቢጠፋ ይሄ ትውልድ ይድናል ብለሽ ታስቢያለሽ?
አስባለሁ አንዳንዴ። ግን ያው በአሁን ሰዓት ብዙ አማራጭ አለ ለመጥፋት። አላህ ካልጠበቀልን፣ አላህ ካላስተካከለልን እያንዳንዱ ለመጥፊያ የተዘጋጀ ጊዜ ላይ ነው ያለነው። እንግዲህ አላህ በኸይር ይቀይርልን፣ የተሻሉ ነገርን ያምጣልን ባይ ነኝ። ምናልባት እንደዚህ እንደነ ኢሞ፣ ቴሌግራም ምናምን ያሉ እነዚህ እንትኖች ላይ እስላማዊ ነገር ቢበዛ ወደዛ ይሳቡ ይሆናል። እስላማዊ ስልሽ ለልጆች የሚሆን እስላማዊ ነገር በአቅማቸው የሚያስደስታቸው ልጆች በዚህን ሰዓት ምን ይፈልጋሉ ተብሎ ቢኖር ወደዛ ያደላሉ፣ ያንን ያያሉ ብዬ አስባለሁ።
Okay፣ እሺ። ይሄንን ኃላፊነት ግን ማነው ሊወጣው የሚገባው ብለሽ ታስቢያለሽ?
ሁላችንም፣ ወላጆች በዋነኝነት፣ ከዛ በኋላ ደግሞ ልጆች ራሳቸው የሚጠቅማቸውና የሚጎዳቸውን ስንነግራቸው፣ አሁን እኛ የቤቱ ፋራ ነን ወላጆች። ምክንያቱም ሁሉም ነገር እኔም አንድ ሰሞን 17 ዓመት ከ4 ወር ነበርኩኝ እና እኔም ሁሉ ነገር የማውቅ ይመስለኝ ነበር። እና ብዙ የማያውቁት ነገር እንዳለ በተከታታይ በመንገር ባይቀበሉትም በተከታታይ በመንገር በማስረዳት ችግሩን ማስወገድ ባንችል እንደው መቀነስ እንችላለን ብዬ አስባለሁ። ዋናው ስራ ግን ልጅ እያሉ ነው መሰራት ያለበት። እኔ አሁን ያ ጊዜ ተመልሶ ቢመጣ እና parenting training ኦችን በፊቱን ወስጄ ቢሆን ኖሮ፣ አሁንም አውቀውን ባቅ ኖሮ ለልጆቼ ከ12ኛ ክፍል በፊት ስልክ የምሰጣቸው አይመስለኝም። ለትምህርት ሊያስፈልግ ይችላል፣ ግን ሌላ መንገድ መፍጠር የሚቻልበት መንገድ አለ። ለትምህርት የሚፈልጉትን material ኡን download አድርጎ፣ ያው environmentally friendly አይደለም፣ ግን ያው print አድርጎ ቢሆን መስጠት፣ ኦንላይን መስራት ያለባቸውን ደግሞ በእኔ ቁጥጥር ስር ሆነው እንዲያደርጉ ማድረግ እችል ነበር። ያ ጊዜ አልፎኛል። ስለዚህ ሌሎች ወላጆች ነው እንዲጠነቀቁ መመክረው። ስልክ አይስጡ፣ በቃ ይቻላል።
አዎ ይጨቃጨቃሉ፣ አዎ ይጨቃጨቃሉ። ለትንሽ ቀናት ነው። ያን ጭቅጭቅ መቻል ይሻላል። ካለው risk አንጻር ያን ጭቅጭቅ ለጥቂት ቀናት ያኮርፏችሁ ይሆናል። እሱን መቻል ይሻላል። እሱን መጋፈጥ ይቀላል። አሁን ካለሁበት ሁኔታ እሱን መጋፈጥ ይቀላል።
በዚህ አጋጣሚ ማስተላለፍ የምትፈልጊው መልእክት ካለ እድሉን እንስጥሽ፣ ለልጆችም ለወላጆችም።
ለወላጆች እንግዲህ ለወላጆች ከመጀመሪያው ይመስለኛል። መጀመሪያ ከራሳችን መጀመር አለብን። ቤት ውስጥ ስንገባ አባት እናት ከስልካቸው ጋር ግንኙነት ማቆም አለባቸው። ልጆቻቸው ፊት ለልጅ ጊዜ መሰጠት አለበት። የቤተሰብ ሰዓት ሊኖረን ይገባል። የዋልንበትን የምንነጋገርበት ሰዓት ሲኖረን እርስ በርስ መመካከር ስንችል ልጆቹ ከእንደዚህ አይነት ነገር ይርቃሉ። እኛ ስንርቅ እኛን ነው የሚያዩት፣ ልጆቻችን እኛን ነው የሚከተሉት። እንደሱ እንትን ማለት እፈልጋለሁ።
ለልጆችስ?
ለልጆች ደግሞ እንግዲህ የሚጠቅማቸውን ቢያነቡ መጽሐፍ። እኛ ድሮ ሬዲዮ ነበር የምንሰማው እና ደስ የሚሉ ነገሮች አሉ ሬዲዮ ላይ። አሁን ደግሞ የተሻለ ነገር ነው ያለው። መጽሐፍ ቢያነቡ፣ ወደ ትምህርታቸው ቢያደሉ፣ ይህ እድሜ እንዳያልፋቸው ይህን እድሜ ቢጠቀሙበት ይደርሱበታል። ሁሉም ነገር ያገኙታል። የትም መሄድ የለም። እሱን ነው የምመክረው።
ትምህርት ቤቶችስ ምን መስራት አለባቸው? እንደ ወላጅ የሚታይሽ ነገር የለም ወይ?
ትምህርት ቤቶች ሊያደርጉ የሚችሉት አብዛኛውን ጊዜ ከቁጥጥር አንጻር ነው። ጥሩ ትምህርት ቤቶች ሞባይል አይፈቅዱም። ብዙ ትምህርት ቤቶች ሞባይል አይፈቀድም። የሚፈቅዱ አንዳንዶች ሊኖሩ ይችላሉ። ግን ደግሞ እሱም ቢሆን ገደብ አለው ወይ ትምህርት classroom ውስጥ አይቻልም፣ common area ዎች ላይ አይቻልም። የተወሰነ ጊዜ በተወሰነ ሰዓት ሊፈቅዱ ይችላሉ። ግን ትምህርት ቤቶች ማድረግ ያለባቸው እድሜያቸውን ባገናዘበ መልኩ ለተማሪዎቻቸው ትምህርት መስጠት አለባቸው፣ awareness መስጠት አለባቸው። ምክንያቱም እኔም ልጅ እያለሁኝ እናትና አባቴ ከሚነግሩኝ ይልቅ ትምህርት ቤት የሚሉኝን ነበር የምሰማው። ማህበረሰቡ በአጠቃላይ ሚዲያውም ቢሆን traditional ሚዲያውም ቢሆን ማለት ነው፣ እነሱ የሚሉኝን ነበር የበለጠ የማከብረውና የምሰማው። ስለዚህ ትምህርት ቤቶች ላይ በጣም ትልቅ ስራ እንዳለ ይገባኛል። ክለቦች አሉ፣ የተለያዩ ክለቦች ትምህርት ቤት ውስጥ አሁን HIV AIDS ክለብ አለ፣ ድራማ ክለብ አለ፣ የንባብ ክበብ አለ፣ የቼስ ክለብ አለ። ልክ እንደዛ ደግሞ የ ICT ክለብ አለ። የ ICT ክለቦች እንደ እድሜያቸው መጠን ምን አይነት risk ኦች እንዳሉ፣ responsible social media፣ responsible ቴክኖሎጂ አጠቃቀም ምንድን ነው፣ ከልጅነታቸው ጀምሮ አንደኛ ክፍል ላይ ካልተጀመረ it's too late ብዬ ነው የማስበው። አንደኛ ክፍል በጣም ልጅ ናቸው፣ 6 ዓመት 7 ዓመት ናቸው ማለት ብለን መተው የለብንም። ከዛ ጀምሮ እንደየእድሜያቸው ደረጃ ስለ ቴክኖሎጂ፣ ስለ ጥቅሙም፣ ሊያጋጥማቸው ስለሚችሉ ችግሮችም፣ ወደፊት ደግሞ ምን እንደሚጠበቅም ሁሉ እያስተማሩ ብናሳድጋቸው፣ እኛን ቢረዱን እኛም እነሱን ብንረዳቸው ጥሩ ነው ብዬ አስባለሁኝ። ብዙ ትምህርት ቤቶች ወላጆችን ይመክራሉ። ቲቪ ክፍላቸው ውስጥ አታስገቡ፣ physical activity እንዲያደርጉ አበረታቷቸው፣ ከልጆቻችሁ ጋር ጊዜ እንትን አድርጉ፣ ጊዜ ያሳልፉ። የጨዋታ ሊሆን ይችላል፣ የንባብ ሊሆን ይችላል፣ arts and crafts ሊሆን ይችላል። እነሱ በሚወዱት በ interest ኣቸው መሰረት ወላጆች የልጆቻቸው ሕይወት ውስጥ እንዲኖሩ ያበረታታሉ። እሱን እኛም መስማት አለብን። እኛ ደግሞ ትምህርት ቤቶችን መርዳት የምንችለው ስልክ ገዝቶ ባለመስጠት፣ ገዝቶ ባለመስጠት ብቻ ሳይሆን የሚሄዱበትን ቦታ ማወቅ አለብን። ቅዳሜና እሁድ በሺዎች የሚቆጠር ብር ሰጥተን ልጆቹን ከለቀቅናቸው ከጓደኞቻቸው ጋር፣ እነዚህ ልጆች temptation ውስጥ የማይወድቁበት ምንም ምክንያት የለም። የእኛ ኃላፊነት ነው ልጆቻችንን መቆጣጠር። ትምህርት ቤቶች ደግሞ ሊረዱን ይገባል። ይሄንን ነው የማስበው።
በዚህ አጋጣሚ ለልጆችሽ ማስተላለፍ የምትፈልጊው መልእክት ካለ እድሉን ልስጥሽ።
በጣም ወዳቸዋለሁ ልጆቼ። የህይወቴ ትርጉሞች እናንተ ናችሁ። ለእናንተ ነው የምኖረው። ስለዚህ እናንተን ሳሳድግ ቀላል ስራ ሆኖ አይደለም። እርግጠኛ ነኝ አያቶቻችሁ ደግሞ እኔ እንደዛ ይላሉ። ግን በጣም ስለምወዳችሁ ነው የምጫናችሁ፣ ቁጥጥር የማበዛባችሁ። ብንጣላም ከፍቅር አንጻር ነው። ስለዚህ ተረዱኝ እባካችሁ፣ በርቱልኝ፣ እወዳችኋለሁ። በትምህርታችሁ እንደምታስደስቱኝ ደግሞ በህይወታችሁ ሁሉ የተሳካውን ሁሉ እንዲገጥማችሁ በአዱኛም በአኽራም የተሳካላቸው ልጆች እንደምትሆኑ ተስፋ አደርጋለሁኝ። እመርቃችኋለሁኝ። በየቀኑ በየሰዓቱ እያንዳንዱ ውሳኔ እናንተን ያማከለ ነው። ስለዚህ ይህን እንድትረዱኝና እንድታውቁልኝ ነው የምፈልገው ልጆች። የኔ ልጆች ብቻ አይደለም፣ ይሄ ሁሉንም ልጆች ነው። እርግጠኛ ነኝ እያንዳንዷ እናት ብትጠየቅ፣ እያንዳንዱ ወላጅ ቢጠየቅ ከዚህ የተለያየ ነገር ይመልሳል ብዬ አላስብም።
ምናልባት አሁን ፋራ ሆነንባቸው ሊሆን ይችላል፣ ግን ፋራነት ለእነሱ ስንል ነው።
እሺ፣ ሀሳብሽን ለመግለጽ ጊዜሽን መስዋዕት አድርገሽ እዚህ ድረስ መጥተሽ ከኛ ጋር ቆይታ ስላደረግሽ በጣም ከልብ እናመሰግናለን።
እኔም በጣም አመሰግናለሁ። አላህ ይስጥልን።
ከልብ አመሰግናለሁ። አላህ ይስጥልን።
እኔም በጣም አመሰግናለሁ። በጣም ነው የማመሰግነው። ምንም እንኳ emotional በሆንም አንዳንድ ቦታ ላይ ካለው ሁኔታ አንጻር ይገባዋል ብዬ ነው የማስበው ይሄ ርዕስ። ስለዚህ በጣም አመሰግናለሁ እኔም ስለጋበዛችሁ።
አንድ ጊዜ ሁላችሁም እስቲ አንድ ጊዜ ሁላችሁም ስልካችሁን ያዙና ይህንን ፕሮግራም የምትከታተሉ ወላጅም ታዳጊዎችን በሙሉ የዚህ ፕሮግራም ሀሳብ መስጫ ቦታ ላይ ሂዱና ታዳጊዎች እኔ መጥፋቴም መስተካከሌም መበላሸቴም መስተካከሌም እውቀት ማግኘቴም ጊዜን ማጥፋቴም በዚህ በ social media ና በሞባይል ምክንያት ነው። ይህንን ሀሳብ የምታምኑበትም ሀሳቡን የምትቃወሙትም comment አድርጉልን። ወላጆች ደግሞ ልክ ነው የልጄ መበላሸትም መስተካከልም እውቀቱን ማግኘቱንም ጊዜን ማጥፋቱንም በእጅ ስልኩ ነው፣ በሞባይሉና በ social media ነው። ነገር ግን ስልኩን እኔ አይደለሁም የገዛውለት፣ መንግስት ነው የገዛው፣ መንግስት ነው የሰጠው፣ ወይ የሆነ ቀበሌ ነው ያደለው፣ ትምህርት ቤቶች ናቸው ያስከፋፈሉት፣ የሆነ ድርጅት ነው ያደላቸው የምትሉት፣ አይ ማንም አልሰጠውም፣ እኔ ራሴ ነኝ ብር አውጥቼ ስልኩን የገዛውለት፣ ባጎረስኩ ነው እጄን የተነከስኩት የምትሉትም ሀሳብ አስተያየታችሁን አስቀምጡና እስቲ አንድ ላይ ጉዱን እንመልከተው። እኔ ተወልጄ ባደግኩበት አካባቢ በምኖርበት ቦታም የትኛውም የመንግስት አካል፣ የትኛውም ትምህርት ቤት፣ የትኛውም ድርጅት ለተማሪዎች ለታዳጊዎች ስልክ ሲገዛ አላየው። ቤተሰቦቻችን ናቸው የሚገዙልን። እሺ የእነሱስ ሲሆን አንዲት እናት ልጇ ስራ ስትሰራ፣ እሷ ስራ ስትሰራ ልጇ ሲያስቸግራት ዝም እንዲል game እንዲጫወት ስልኳን ትሰጠዋለች። ወይ ደግሞ የሆነ ታዳጊ ቤት ውስጥ ካልተገዛልኝ ብሎ አስቸግሯቸው ወደ ሌላ ነገር ውስጥ ከሚገባብን ቢገዛለት ይሻላል ብለው ወላጅ ይገዛለታል። አሊያም ደግሞ ከጎረቤት ሲገዛ ታይቶ ቤት ውስጥ ይገዛለታል። እሺ የእነሱስ ሲሆን እኛ ታዳጊዎች የ21ኛ ክፍለ ዘመን ልጆች ነን የምንለው ምን ጉድ ነው? Social media ላይ በሆነውም ባልሆነውም አቀርቅረን የምንውለው። አንድ ነገር አስቡበት። ሁሌም ቢሆን እኛ ሰዎች በምናየው በምንሰማውና በምንናገረው ልክ ነው የምንመዝነው። የምናየው የምናዳምጠው ነገር ዘፈንና ዳንስ ከሆነ በምንም አይነት ተአምር የቁርአንና የሐዲስ ሚዛን ላይ ልንመዘን አንችልም። በምንም አይነት ተአምር። ስለዚህ ይታሰብበት። ውድና የተከበራችሁ ተመልካቾቻችን ከ8 እስከ 18 የዚህ ሳምንት ፕሮግራማችን የእስካሁን ይመስል ነበር። በቀጣይ ሳምንት ከሌሎች እንግዶች ጋር እስከምንገናኝ ድረስ የሚገርም ሳምንት ነው የተመኘውላችሁ። ከፕሮግራሞቹ ጋር ሀምዛ ሽፋ አብሬያችሁ ነበርኩ። ሰላም።